ሀገሬ በኢትዮጵያ ታሪክ እምር ሰዓሊና ገጣሚ የሆነው ገብረ ክርስቶስ ደስታ በጀርመን ኮሎኝ ሳለ የጻፈው ግጥም ነው። ሀገሬ ሀገሬ ውበት ነው፣ ለምለምና ነፋስ የሚጫወቱበት፣ ፀሐይ የሞላበት፣ ቀለም የሞላበት። አገሬ ቆላ ነው ደጋ ወይና ደጋ፣ እዚያ ብርሃን አለ ሌሊቱ ሲነጋ። አገሬ ተራራ ሸለቆ ረባዳ፣ አገሬ ጅረት ነው ገደልና ሜዳ። ውሸት ነው በበጋ ፀሐይ አትፋጅም፣ ክረምቱም አይበርድም አይበርድም አይበርድም። አገሬ ጫካ ነው እንስሳት አራዊት የሚፈነጩበት፣ በወጥመድ ሳይገቡ ሳይነካቸው ጠላት። እዚያ ያለ ነጻነት፣ በሀገር መመካት፣ በተወላጅነት በባለቤትነት፣ እዚያ አለ ነጻነት። አገሬ ውበት ነው። ጎመኑ ስብ ጮማ፣ ቆሎ ክትፎ ስጋ፣ ድርቆሹ ፍትፍት ነው፣ ቃሪያው ሙክት ሰንጋ፣ ጠጁ ነው ወለላ፣ ከኮኛክ ይነጥቃል የመንደሩ ጠላ። እህሉ ጣዕም አለው፣ እንጀራው ያጠግባል፣ ባህሉ ይደምቃል፣ ሙዚቃው ያረካል፣ ጭፈራው ዘፈኑ ችግርን ያስረሳል። እዚያ ዘመድ አለ፣ ሁሉም የእናት ልጅ ነው፣ ሁሉም የአባት ልጅ ነው። ጠላትም አንዳንዴ ይመጣል መቃብር፣ ባላጋራም ቸር ነው የአገር ልጅ ሲቸገር። ገነት ነው አገሬ። ምነው ምን ሲደረግ፣ ምነው ለምን እንዴት፣ ዘራፊ ቀማኛ ምቀኛ ወንበዴ ጥርኝ አፈር በእጁ ስንዝር ወሰን አልፎ የተቀደሰውን የአፍሪቃ ላይ ደሴት ባያገኝ ለማርከስ ጠላት ይመኝ እንዴት? እምቢኝ አሻፈረኝ አሻፈረኝ እምቢ። መቅደስ ነው አገሬ፣ አድባር ነው አገሬ፣ እናትና አባቴ ድኸው ያደጉበት፣ ከአያት ከቅድመ አያት የተረካከቡት፣ አፈር የፈጩበት፣ ጥርስ የነቀሉበት። አገሬ አርማ ነው የነጻነት ዋንጫ፣ በቀይ የተጌጠ በአረንጓዴ ቢጫ። እሾህ ነው አገሬ በጀግናው ልጅ አጥንት የተከሰከሰ፣ ጠላት ያሳፈረ አጥቂን የመለሰ። አገሬ ታቦት ነው መቅደስ የሃይማኖት፣ ዘመን የፈተነው በጠበል በጠሎት። ለምለም ነው አገሬ፣ ውበት ነው አገሬ፣ ገነት ነው አገሬ። ብሞት እሄዳለሁ ከመሬት ብገባ፣ እዚያ ነው አፈሩ የማማ ያባባ። ስሳብ እሄዳለሁ ቢሰበርም እግሬ፣ አለብኝ ቀጠሮ ከትውልድ አገሬ፣ አለብኝ ቀጠሮ ከትውልድ አገሬ፣ ካሳደገኝ ጓሮ አገሬ። ገብረ ክርስቶስ ደስታ።